ከሰሞኑ በተለያዩ አካባቢዎች መጠነኛ ግጭቶች እንደተፈጠሩ ይታወቃል። በተለይም ደግሞ በትናንትናው ዕለት በኦሮሚያ ክልል ጊንጪ ከተማ በሚገኝ የፖሊስ ካምፕ ላይ የቦምብ ጥቃት እንደደረሰ ተገልጿል። ከዛ በተጨማሪም በመተከል ማንቡክ ከተማም አለመረጋጋቶች እንደታዩ ተገልጿል። በተለያዩ አካባቢዎች ያሉትን ሁነቶች ወደ እናንተ ልናስቃኝ ወደናል። እንደምናላችሁ የተከበራችሁ የምርጥ ሚዲያ ተከታታዮች፣ ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየት ስለምትሰጡ፣ እንደዚሁም subscribe ስለምታደርጉን እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮች፣ መረጃዎች፣ ዜና ጥንቅሮችና የተለያዩ ፖለቲካዊ ይዘት ያላቸው መዝናኛ ነክ ጉዳዮች እንደዚሁም ትንታኔና እይታዎችን ወደ እናንተ ማድረሱን ይቀጥላል። ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ መቀላቀል እንደዚሁም አዳዲስና ያልተሰሙ ጉዳዮችን ማግኘት ትችላላችሁ። በትናንትናው ዕለት በኦሮሚያ ክልል ጊንጪ ከተማን በሚገኝ የፖሊስ ካምፕ ላይ የቦምብ ጥቃት መድረሱ ተገልጿል። በከተማው ትናንት ከምሽቱ 2 ሰዓት በደረሰው በዚህ ጥቃት በወቅቱ በስራ ላይ በነበሩ ሁለት የፖሊስ አባላት ላይ በጭስ የመታፈን መጠነኛ ጉዳት ከመድረሱ በቀር የከፋ አደጋ አለመድረሱን የክልሉ ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ጌታቸው ባልቻ ገልጸዋል። ጥቃቱን በማድረስ የተጠረጠሩ ስድስት ሰዎች በቁጥጥር ስር መዋላቸውንም አቶ ጌታቸው በተለይም ደግሞ ለኢቲቪ በሰጡት መግለጫ ገልጸዋል። በጥቃቱ ተሳትፈዋል በሚል ተጠርጥረው በቁጥጥር ስር የዋሉት ግለሰቦች ማንነት እስካሁን በተደረገው ምርመራ አለመታወቁን ገልጸዋል። ከዚሁ ጋር በተገናኘ መተከል ማንቡክ ከተማ ሰሞኑን እየተፈጠረ ያለው ነገር እጅግ አደገኛና አስፈሪ ነው ተብሏል። መንግስት ለአካባቢው ልዩ ትኩረት እንዲሰጠው መልእክታችንም ይድረስ ሲሉ የአካባቢው ነዋሪዎች እየገለጹ ይገኛሉ። በተለይም ሰው በፍርሃትና በስጋት ላይ ነው ያለው። ዛሬም በጣም ሰው በፍርሃትና በስጋት ውስጥ ሆኖ እያንዳንዱ የዕለት ሕይወቱን መምራት እንደተቸገረ እየተገለጸ ይገኛል። አንዳንድ የማንቡብ አካባቢዎች ከተማዎች የተኩስ ድምፅ እንደሚሰማ እየተገለጸ ይገኛል። በአካባቢው የተፈጠረውና እየተፈጠረ ያለው ጉዳይ ዝርዝር እስካሁን በዝርዝር ባይታወቅም እንግዲህ አለመረጋጋቶች እንደሚስተዋሉና መንግስትም እርምጃ መውሰድ እንዳለበት እየተገለጸ ይገኛል። ባለፈው እሁድ የካቲት 15 እንግዲህ እንደምናስታውሰው ጠዋት ለጠቅላይ ሚኒስትር አብይ አህመድና ለፓርቲያቸው ብልጽግና ድጋፋቸውን ለመስጠት ሰልፍ በወጡ ሰልፈኞች ላይ በተወረወረ ቦምብ ቢያንስ 29 ሰዎች መቁሰላቸው መገለጹ ይታወቃል። በተለይም እንግዲህ የአምቦ ከተማ አስተዳደር እንደገለጸው ከሆነ ቦምቡ የተወረወረው ለድጋፍ ሰልፍ በወጡ ፈረሰኞች ላይ ነው። ጉዳት ካጋጠማቸው መካከል የሕክምና እርዳታ ተደርጎላቸው ከሆስፒታል የወጡ እንዳሉ ሁሉ የተለያዩ ጉዳት መጠን ያስተናገዱ መኖራቸውንም አቶ ሂንሰርሙ ተናግረዋል። ከወንጀሉ ጋር ተያይዞ ተጠርጥረው የተያዙ ሰዎች መኖራቸውን የተናገሩት ኃላፊው በጫካ ውስጥ ታጥቆ የሚንቀሳቀሰው ኃይል ወንጀሉን ሳይፈጽም እንደማይቀር እንጠረጥራለን ብለዋል። በጥቃቱ በርካታ ፈረሶችም መጎዳታቸውን ቢቢሲ ከአምቦ ከተማ ነዋሪዎች ባገኘው መረጃ ለማወቅ ተችሏል። ከቀናት በፊትም እንደዚሁ በአውዳይ ከተማ ለጠቅላይ ሚኒስትሩ ድጋፋቸውን ለመግለጽ በወጡ ሰዎችና በተቃዋሚዎች መካከል ግጭት አጋጥሞ ለሰልፍ በወጡ ሰዎች ላይ ጉዳት መድረሱን መዘገባችን ይታወሳል። ሰሞኑን እንግዲህ በተለያዩ የኦሮሚያ ከተሞች ለጠቅላይ ሚኒስትር አብይ አህመድ አስተዳደራቸውና ለአዲሱ ፓርቲያቸው ብልጽግና ያላቸውን ድጋፍ ለመግለጽ ነዋሪዎች በተከታታይ ሰልፍ እያደረጉ ይገኛሉ። አርብ እኩለ ቀን ላይ ለአዲስ አበባ በቅርብ ርቀት ላይ በምትገኘው ቡራዩ ውስጥም እንደዚሁ የከተማዋ የፖሊስ አዛዥ ማንነታቸው ባልታወቁ ታጣቂዎች በተፈጸመባቸው ጥቃት ሲገደሉ ሌሎች ሶስት ሰዎች ደግሞ ቆስሎ ሆስፒታል መግባታቸው እንደዚሁ መገለጹ ይታወቃል። ከዛ በፊትም በነበረው አንድ ሳምንት በቡራዩ ከተማ በሆቴል ውስጥ በተፈጠረ ግጭት ሰዎች መጎዳታቸው ይታወሳል። ፖሊስ እንግዲህ በቡራዩም ሆነ በአምቦ ከተማ ከተፈጸሙ ጥቃቶች ጋር በተያያዘ የተጠረጠሩ ሰዎችን መያዙን ያሳወቀ ሲሆን እስካሁን ግን ለጥቃቱ ኃላፊነት የወሰደ ወገን የለም። በአምቦ ከተማ በተካሄደው የድጋፍ ሰልፍ ላይ በደረሰው ጥቃት እንግዲህ በርካት ያሉ ሰዎች ጉዳት ደርሶባቸዋል። የኦሮሚያ ፖሊስ ኮሚሽን ኮሚሽነር አርሳ መርዳሳ ጉዳዩን አስመልክተው በሰጡት መግለጫ ለጠቅላይ ሚኒስትር ዶክተር አብይ አህመድና ለለውጡ አመራር በተካሄደ የድጋፍ ሰልፍ ላይ በተፈጸመ የቦምብ ጥቃት 29 ሰዎች ላይ ቀላል ጉዳት መድረሱን ገልጸዋል። ጉዳት ከደረሰባቸው ሰዎች መካከል 28ቱ ሕክምና አግኝተው ወደ ቤታቸው መመለሳቸውን የገለጹት ኮሚሽነሩ ቀሪው ግለሰብ በአምቦ ሆስፒታል ሕክምና ክትትል ተደርጎለታል። ከተፈጸሙ ጥቃት ጋር በተያያዘም 6 የሚደርሱ ተጠርጣሪዎች በቁጥጥር ስር መዋላቸውንማ በቀጣይ እንግዲህ የተለያዩ ተጠርጣሪዎች በቁጥጥር ስር እንዲውሉ ጥረት እየተደረገ ስለመሆኑ ተገልጿል። በተመሳሳይ ከቡራዩ ከተማ ከተከሰተውና ለከተማው የአስተዳደርና የጸጥታ ጽሕፈት ቤት ኃላፊ ኮማንደር ሰለሞን ታደሰ ግድያና ከሌሎች 3 ሰዎች መቁሰል ጋር በተገናኘ 17 ግለሰቦች በቁጥጥር ስር መዋላቸው ተገልጿል። ከዚሁ ጋር በተያያዘ እንግዲህ የተለያዩ አስተያየቶችንም እየተሰጡ ይገኛሉ። በተለይም እንግዲህ ይህን ጥቃትና ግጭቶች እንዲፈጠሩ ያደረገው በተለይም ደግሞ በምዕራብ ኦሮሚያ የሚንቀሳቀሰው የጫካ ውስጥ የሚንቀሳቀሰው ቡድን እንደሆነ በተደጋጋሚ እየተገለጸ ይገኛል። ከዚሁ ከምዕራብ ኦሮሚያ የተከሰተውን የጸጥታ ችግር ተከትሎ መንግስት የአካባቢውን ደህንነት ለማስጠበቅ የጸጥታ ኃይል ወደ ስፍራው ማሰማራቱን መግለጹ ይታወቃል። መንግስት የጸጥታ አስከባሪ ኃይል ወደ ስፍራው ያሰማራውት ታጥቆ የሚንቀሳቀሱና የአካባቢው ነዋሪ ላይ ጥቃት የሚፈጽሙ አካላት ላይ እርምጃ ለመውሰድ ነው ቢልም በተለያዩ የማህበራዊ ሚዲያ ተጠቃሚዎች ከስፍራው የሚወጡ መረጃዎች ደግሞ የመከላከያ ሰራዊት አባላት በንጹሃን ላይ የሚፈጽሙ ግድያዎች ላይ እጁ አለበት ሲሉ ኮንኗል። እንግዲህ ቢቢሲም በዚህና በሌሎች ጉዳዮች ላይ ከምክትል ኢታማዦር ሹሙ ጄኔራል ብርሃኑ ጁላ ጋር ባደረገው ቆይታ እንግዲህ ጀነራሉ ያለውንና ከመከላከያ ጋር እየተያዘ የሚነሳውን ነጥብ አስተባብሏል። የሀገር መከላከያ ሰራዊት በምዕራብ ኦሮሚያ በስፋት ተሰማርቶ የሚገኝ ሲሆን አካባቢውም ያለ ስልክና ኢንተርኔት አገልግሎት በኮማንድ ፖስት ቁጥጥር ስር ይገኛል። የአገር መከላከያ ሰራዊት ወደ አካባቢው ከተሰማራ በኋላ በሰላማዊ ዜጎች ላይ ጉዳት እያደረሰ ነው መባሉን ምክትል ኢታማዦር ሹሙ አጥብቀው ተቃውሟል። ይህ ስህተት ነው የሚሉት ምክትል ኢታማዦር ሹሙ በአካባቢው ታጥቆ የሚንቀሳቀሰው ኃይል 2 ዓመት እንዳስቆጠረ አስታውሰው መንግስት የሕግ የበላይነትን ለማስከበር እርምጃ ለመውሰድ ሰራዊት ወደ ስፍራው ማዝመቱን ተናግሯል። የሰራዊት ስራ ህዝብን ከሽፍታ መለየት ነው። ለህዝብ ከለላ መስጠት፣ ሽፍቶች ላይ ደግሞ እርምጃ መውሰድ ነው። በማህበራዊ ሚዲያዎች ላይ የሚባለው ከዚህ የተለየ ነው። ምን እንደሚባል እናውቃለን። የመከላከያ ሰራዊት አባላት ፕሮፌሽናል ናቸው። ህዝብን ከሽፍታ ይለያሉ። የሀገር መከላከያ ሰራዊት ህዝብ ላይ ጉዳት አያደርስም። ህዝቡም ሽፍታን አስወግዱልን እያለ ስላለ እንጂ መከላከያ ይህን ጉዳት አደረሰብኝ አይደለም ያለው ሲሉ ማብራሪያቸውን ሰጥቷል። ምክትል ኢታማዦር ሹሙ መከላከያ ሰራዊት በህዝብ ላይ ጉዳት አደረሰ እየተባለ ያለው በማህበራዊ ሚዲያዎች ላይ መሆኑን ተናግረው ትክክለኛውን መረጃ ለማግኘት መጠየቅ ያለበት የአካባቢው ህዝብ ነው ባይ ናቸው። እናንተ ራሳችሁ ስትጠይቁ ስለሚያስፈራሯቸው በሚስጥር ጠይቋቸው፣ ከዛ እውነቱን ትረዳላችሁ ብለዋል። እኔ ያደራጀሁትና እኔ የምመራው ወታደር ህዝብ አይነካም። የመንግስት ወታደር ህዝብ ላይ ጉዳት አድርሶ ከሆነ ግን መንግስት ይጠየቃል። እኔም በግሌ ህዝቡን ይቅርታ እጠይቃለሁ፣ እክሳለሁ ሲሉ ጄኔራሉ ተናግረዋል። የሀገር መከላከያ ምክትል ኢታማዦር ሹሙ እንደሚሉት ከሆነ ጦሩ በአሁኑ ወቅት የተለየ ነው ያለውን ኦፕሬሽን በምዕራብ ኦሮሚያ እያካሄደ ይገኛል። ከዚህ ቀደም ወደ ሰላም እንዲመጡ ይለመኑ ሁሉ ነበረ። ልመናው ሲበዛባቸው ይልቁኑ መጠናከር ጀመሩ። ህዝቡ ላይ የሚደርሰው በደል ተጠናክሮ ቀጠለ። ህዝብ ያስፈራራሉ፣ ህዝብ ይዘርፋሉ፣ ያሰቃያሉ። አፍነው 70 እና 60 ኪሎ ሜትር ይዘው ሄደው ለ2 ሳምንት ደብድበው ይለቃሉ። በዚህ መሰል ዘግናኝ ተግባር የሚታወቀው አልሻባብ ነበር። አልሻባብ ራሱ አሁን እንዲህ አይነት ተግባር አይፈጽምም በማለት መንግስት ጠንከርና መረር ያለ እርምጃ ለመውሰድ መገደዱን ገልጸዋል። ይህ ቡድን ሊድን የማይችል አእምሮ የተበላሸ መሆኑ በመንግስት ታምኖበታል። የደፈጣ ተዋጊ ስነ ምግባር እንኳን የሌላቸው ናቸው እኮ በማለት ጀነራል ብርሃኑ ጁላ የሚዋጓቸውን ኃይሎች ባህሪ ገልጸዋል። ምዕራብ ኦሮሚያ እንግዲህ በኮማንድ ፖስት ስር መተዳደር ከጀመረ ወዲህ በርካታ ሰዎች በተደጋጋሚ ለእስር እየተዳረግን ነው እያሉ ቅሬታ ሲያቀርቡ ይሰማል። ምክትል ኢታማዦር ሹሙ ግን ይህ ፍጹም ስህተት ነው ይላሉ። ይህ ሐሰት ነው። የስነ ልቦና ጦርነት የሚባል ነገር አለ። አንድ ወታደር ሳይገድሉ 80 ወታደር ገደልን፣ 100 ማረክን ይላሉ። መልሰው ደግሞ እንዲህ በሚባል ቀበሌ ውስጥ መከላከያ ገብቶ ሰው ገደለ ብለው ሐሰት ይነዛሉ። ገንዘብ እየወጡ የሚልኩላቸውን ደጋፊዎቻቸውን ለማስደሰት በማሰብ ያላገኙትን ድል አገኘን እያሉ ያወራሉ።
እውነት ግን አንድም ቀን ከኛ ፊት ለፊት ተዋግተው አያውቁም። ሁሌም ሲሸሹ ነው የሚመቱት፣ እየሸሹ ነው የሚያዙት። ከኛ ጋር ፊት ለፊት እንኳን ተገናኝቶ የመዋጋት አቅም የላቸውም። ስለዚህ በእነሱ በኩል የሚመጣው ሁሉ እውነት ነው ብሎ መቀበል ስህተት ነው ብለዋል። በአሁኑ ወቅት በትግል ስሙ መሮ ተብሎ በሚታወቀው ኩምሳ ድሪባ ከሚመራው ኃይል ውጪ በምዕራብ ኦሮሚያ ሌላ ታጠቀ የሚባል የሚንቀሳቀስ ኃይል አለመኖሩን የሚናገሩት ምክትል ኢታማዦር ሹሙ፣ መሮ የሚመራው ኃይልም ቢሆን መንግስት እየወሰደ ባለው እርምጃ የታጣቂዎቹ ቁጥር ከፍተኛ ደረጃ እየቀነሰ ስለመምጣቱም ገልጸዋል። ቁጥራቸው ከጊዜ ወደ ጊዜ እየቀነሰ ሄዷል። ባለፉት 3 ሳምንታት ሰላም ሆኗል። ለምለም በረሃ በሚባለው ቦታ እንጂ ሌላው አካባቢ ሰላም ነው። ሁሉም አካባቢ እስኪጸዳ የሰላም ማስከበሩ ስራ ተጠናክሮ ይካሄዳል። አሁን የቀሩት ስፖንሰር ያላቸው ህይወታቸውን በዚህ መልክ ለመምራት የፈለጉት ዋነኞቹ ብቻ ናቸው። እነሱም ተደብቀው ነው የሚገኙት። መሮ ራሱ ተደብቆ ነው የሚገኘው። ሰራዊት እሱ ያለበት ቦታ መድረሱን ሲሰማ ቦታ ይቀይራል። እሱ አንድም ቀን መሳሪያ ሳይተኩስ ከቦታ ቦታ እየተንቀሳቀሰ ታዳጊዎችን ከቀያቸው ሰብስቦ እያስጨረሳቸው ነው ሲሉ ገልጸዋል። ምክትል ኢታማዦር ሹሙ እንግዲህ የስልክ አገልግሎት የተቋረጠው በአካባቢው የአገር መከላከያ ሰራዊት እየወሰደ ካለው ኦፕሬሽን ጋር የተያያዘ መሆኑን ተናግሯል። የስልክ አገልግሎት እንዲቋረጥ መደረጉ በአካባቢው በታጣቂዎቹ ላይ የሚወሰደውን እርምጃ ስኬታማ ማድረጉንም እንደዚሁ አያይዘው ተናግሯል። የስልክ አገልግሎት እንዲቋረጥ መደረጉ በጣም ነው የጠቀመን የሚሉት ጀነራል ብርሃኑ፣ እኚህ ሰዎች እኮ የመገናኛ ሬዲዮ እንኳን የላቸውም፣ ሞባይል ስልክ በመጠቀም ነው መንግስትን እንቅስቃሴ ለ2 ዓመታት ሲያከሽፉ የቆዩት ሲሉ ያለውን ሁኔታ ገልጸዋል። ከዚሁ ጋር በተገናኘ እንግዲህ በተለያዩ አካባቢዎች ለሚፈጠሩ ግጭቶችና አለመረጋጋቶችም የዚህ ቡድን እጅ ስለመኖሩ አያይዘው ተናግሯል። በተለይም ደግሞ ከዶክተር አብይ የድጋፍ ሰልፎች ጋር በተያያዘ የተለያዩ አካባቢዎች ላይ ቦምቦች ለመወርወራቸው፣ ግጭቶች ለመፈጠራቸው፣ እንደዚሁም ደግሞ አለመረጋጋቶች ለመታየታቸውና ሰዎች መጎዳታቸው በዋናነት የተደበቀ ዓላማ ያለው ቡድን እጅ እንዳለበት እንደሆነ ገልጸዋል ማለት ነው። እኛም በዋናነት እንግዲህ በተለያዩ አካባቢዎች በተለይም ከዶክተር አብይ ሰልፍና ከሌሎች አጋጣሚዎች ጋር በተያያዘ በአውዳይ፣ ቡራዩ፣ አምቦ፣ ጊንጪ እንደዚሁም ደግሞ መተከል አካባቢዎች ላይ የተፈጠሩትን አጋጣሚዎችና ሰዎች ለጉዳት የተጋለጡባቸውንም ግጭቶች እንደዚሁ በማብራሪያ መልኩ ወደ እናንተ አደረስን። ከምርጥ ሚዲያ ጋር ስለምትቆዩ፣ ሀሳብ አስተያየት ስለምሰጡን፣ እንደዚሁም subscribe ስለምታደርጉን እጅጉን አድርገን እናመሰግናለን። ምርጥ ሚዲያ አዳዲስ ጉዳዮችን ይዞ ተመልሶ ወደ እናንተ ይመጣል። እስከዛው ከምርጥ ሚዲያ ጋር መልካም ቆይታ ይሆንላችሁ።